ቀጥለናል ተመልካቾቻችን፣ በዝርዝር ወደምንመለከተው ጉዳይ እንለፍ። ሀገራችን ኢትዮጵያ እንግዲህ እንደሚታወቀው የበርካታ ቱሪስቶች መዳረሻ ሀገር ብትሆንም፣ በውስጧም በርካታ መዳረሻ ስፍራዎችን የያዘች ቢሆንም በ hospitality ው ዘርፍ በርካታ የሚነሱ ጥያቄዎች አሉ።
አዎ፣ ከዚህ ጋር በተገናኘ ኢትዮጵያን ለመጎብኘት ባህሎቿን፣ ቅርሶቿን፣ ታሪኮቿን ለማየት የሚመጡ ጎብኚዎች የሚቆዩበት አማራጭ ያለመኖር፣ ቆይታቸው እንዲረዝም ደግሞ እንዲመጡ የሚያስችሉ ምቹ ቦታዎች ያለመኖራቸው እንደ ትልቅ ውስንነት ይነሳል።
አዎ፣ በዛሬው ኢትዮ ቢዝነስ ቆይታችን ከተመለከትናቸው ሰሞንኛ ጉዳዮች መካከል ኩሪፍቱ ሪዞርት ባስመረቀው አዲሱ የኩሪፍቱ ሪዞርት African Village ውስጥ ተገኝተን ነበረ።
አው፣ ይህ ፕሮጀክት እንግዲህ መላ አፍሪካውያን የሚወክሉ ራሳቸውን የቻሉ ማረፊያዎች እንዳሉትም ሰምተናል። የተለያዩ ምቹ ለቱሪስቶች ተመራጭ የሚሆኑ አገልግሎቶችም እንደተሟሉለት ሰምተናል። ይህንን ፕሮግራም ተከታትለን እንመለስ። አብራችሁን ቆዩ።
የ hospitality ው ዘርፍ በቱሪዝም፣ በስራ እድል ፈጠራ፣ ሀገር በቀል የሆኑ ቢዝነሶችን በማስተዋወቅ ለኢኮኖሚ እድገት የሚኖረው ሚና ትልቅ ነው። በዛሬው ኢትዮ ቢዝነስ ቆይታችን በኩሪፍቱ Resort and Spa African Village የምርቃት ስነ ስርዓት ላይ ተገኝተናል። እንደምታውቁት ኩሪፍቱ ላለፉት ከ2 አስርት ዓመታት በላይ በሀገሪቱ ውስጥ ዓለም አቀፍ ደረጃውን የጠበቀ አገልግሎትን ሲሰጥ ነበረ። ዛሬ ደግሞ ኩሪፍቱ Resort and Spa Africa Village ን አስመርቋል።
ኩሪፍቱ ሪዞርትና ስፓ African Village ሸገር መልከና ነው ያልነው። እዚህ በሸገር ከተማ የሚገኝ አዲስ product ኣችን ነው።
ላለፉት 22 ዓመታት እዚህ ሀገር ላይ ከመጣን ጀምሮ ሌላ ስራ ሰርተን አናቅም። ኢትዮጵያን map ላይ ለማውጣት ነው እየሰራን ያለ ነው። ይሄ በተለየ መልኩ ኢትዮጵያን map ላይ ያወጣታል። የአፍሪካ brand ይሆናል ብለን እናስባለን። ኢትዮጵያ ላይ ብቻ የሚወሰን ሳይሆን በቀጣይ የተለያዩ African capital ውስጥ ይሆናል ብለን እንገምታለን። ምክንያቱም እኛ አፍሪካኖች ከውጭ የምናመጣው እንጂ የራሳችን የሆነ across the continent የዘለቀ product ስለሌለን ማለት ነው። ከዛ በተረፈ ግን ይሄ ለየት ያለ ቦታ በመሆኑ ብዙ እንግዶች ማስተናገድ ይችላል። አፍሪካኖች ራሳችን ዲዛይን ያደረግነው ነው፣ ራሳችን የሰራነው ነው፣ ራሳችን operate የምናደርገው ነው። ለየት የሚያደርገውም ለአፍሪካ ሞዴል ይሆናል ብለን የምናስበው በዚህ ምክንያት ነው።
ሪዞርቱ ለሀገር ውስጥና ለውጭ እንግዶች ምቹ እንዲሆን ታስቦ የተሰራ ሲሆን ኩሪፍቱ በሚታወቅበት ባህላዊ ዲዛይን መሰረት የተገነቡ የአፍሪካን ባህል ከዘመናዊ ጋር በማዋሃድ የተሰሩ 54 ቪላዎችን ጨምሮ የተለያዩ ነገሮችን በውስጡ አካቷል።
ከስሙ እንደሚጀምረው እንግዲህ African Village ነው። ያ ማለት 54 presidential suite ኦች አሉት። እያንዳንዱ ደግሞ የእያንዳንዱን የአፍሪካ ሀገር represent ያደርጋል ማለት ነው። ስለዚህ የኬንያ room፣ የዩጋንዳ room፣ የጅቡቲ room እንደዚሁም ደግሞ የ South Africa room እያለ ሁሉም ሀገር represent ተደርጓል።
African Village ስንል የኢትዮጵያ የ political የአፍሪካ ካፒታል እንደመሆኗ መጠን በዛ ልክ ቦታ አዘጋጅተን 55 ቪላዎች፣ እያንዳንዱ የአፍሪካ ሀገር የራሱ ቪላ ኖሮት እንግዶች መጥተው ሌላ አፍሪካ ሀገር ሳይሄዱ አንድ ቦታ መላው አፍሪካን ሊያገኙበት የሚችልበት፣ 9 conference center ከ22 board room እስከ 1000 ሰው የሚይዝ፣ 1250 ሙሉ ለሙሉ አዲስ አበባን እያየ ሰርግ ወይም የተለያዩ event ኦች ማስተናገድ የሚቻልበት፣ open air ወደ 2000 ሰው የሚይዝ ያለው፣ fully furnished spa፣ gym፣ swimming፣ indoor swimming pool underground ውስጥ የተሰራ፣ የተለያዩ facility ዎች ማንም ሰው ቢመጣ ሊስተናገድበት የሚችል ቆንጆ አዲስ ቦታ ነው ብለን እንገምታለን።
እዛ room ውስጥ የሚገባ እንግዳ ስለዛ ሀገር ከመዝናናት ባለፈ ደግሞ ስለዛ ሀገር ተምሮ የሚወጣበት ነው።
ሰላም Addis Ababa. My name is Sleepy Masai with a passport on YouTube. I'm a world traveler. I feel so happy.
ቤቴ ያለው ስሜት እየተሰማኝ በመሆኑ በጣም ደስ ብሎኛል። ኬንያን በኢትዮጵያ ውስጥ በዚህ ሎጅ ውስጥ በማግኘቴም ደስ ብሎኛል።
This African village, guys, and I'm so happy about that.
አንድ ሀገር ብቻው መኖር አይችልም።
ከጎረቤት ሀገሮች ጋር የሚኖረን ግንኙነት በጣም ጥሩ መሆን አለበት። እንደዚህ አይነት የሆቴል ኢንዱስትሪ በሎጅ መልክ መገኘቱ በእውነት ብዙ ሊያቀራርበን እንደሚችል ነው። እነዚህ አይነት ሆቴል ኢንዱስትሪ የሚጠቀሙ ተጠቃሚዎች ብዙ ጊዜ ከውጭ ሀገር የመጡ ሰዎች ናቸው። ከፍተኛ ሀብት ገንዘብ ያላቸው ሰዎች ናቸው። እንደነዚህ አይነት ሰዎች ደግሞ ከብዙ ሀገር ጋር ነው የሚያወዳድሩ።
I didn't expect it will be end up
እንደዚህ ይሆናል ብዬ አልጠበቅኩም ነበር። የተለያዩ ቦታዎችና ሀገራት ተጉዣለሁ። የኢትዮጵያ እንግዳ ተቀባይነት አንደኛ ነው። እጅግ ወድጀዋለሁ።
Hospitality top notch.
እንደምታውቂው የኢትዮጵያ hospitality service እና እንትን እድገት ከቀን ወደ ቀን እየተሻሻለ እያደገ መጥቷል። አሁን እዚህ ያለንበት ደረጃ ላይ ደርሷል። እያንዳንዱ ክልል ላይ በምትሄጅበት ጊዜ ሰዎች ሊስተናገዱበት የሚችሉበት እንደውም ከዛም አልፎ ከዓለም የሚመጣ ቱሪስት ሊስተናገድበት የሚችል ቦታዎች ተፈጥረዋል። ስለዚህ service ኡም በዛው ልክ እያደገ ነው ያለው። Training ኡም በዛው ልክ እያደገ ነው ያለው። ስለዚህ ከእግዚአብሔር ጋር ኢትዮጵያ በሚቀጥሉት ዓመታት ዓለም ውስጥ ከሚጎበኙ ምርጥ ሁለት ሶስት ሀገራት ውስጥ ትገባለች ብዬ አስባለሁ።
እንደነዚህ ያሉ ተቋማት ዓለም አቀፍ ደረጃቸውን በጠበቀ መልኩ ለአገልግሎት ክፍት መሆናቸው ከተለያዩ የዓለም ሀገር ለሚመጡ ቱሪስቶች የሚፈልጉትን አገልግሎት በሙሉ በአንድ ቦታ እንዲያገኙ ከማድረጉም ባሻገር ሀገራችን ያላትን ጥልቅ የተፈጥሮ ሀብት በማስተዋወቅ እንዲሁም ደግሞ በሀገር ኢኮኖሚ ላይ የሚኖራቸው ሚና ትልቅ ነው።